በተለይ ከትንባሆ ጭስ ጋር የተያያዘ ጉዳይን ልናነሳ ወደናል። እንግዲህ ስለዚህ ጉዳይ ስናነሳ አንድ ዓለም አቀፍ መረጃን እየተመለከትን ነበረ። በተለይ በአውስትራሊያ የተደረገ አንድ ጥናት እንደሚያሳየው የሰው ልጆች ከዚህ ከሲጋራ ጭስ ነፃ እንዲሆኑ ወይም ከስጋት ተላቀ ሕይወት እንዲኖሩ ካስፈለገ ሙሉ በሙሉ ወይም ደግሞ 100% ከትንባሆ ነፃ የሆነ አካባቢ ሲኖሩ ብቻ ነው ይህንን ማድረግ የሚችሉት ይላል መረጃው።
አዎ፣ የአውስትራሊያ ጤና ሚኒስቴር ባወጣው ጥናት ላይ በሲጋራ ምክንያት ሕይወታቸው ከሚያልፍ 8 ሰዎች መካከል አንዱ የማያጨስ ሰው ነው ይላል። ይህ ማለት እነርሱ passive smoker የሚሉት ሰው ማለት ነው። ያሳዝናል። ከ8 ውስጥ ሳታጨስ ወይ ከአጫሾች ጋር በመዋል ብቻ ህይወትህን ልታጣ ትችላለህ ማለት ነው።
በትክክል መረጃው እንግዲህ እንደሚያሳየው ከሚያጨሱ ሰዎች ጋር ከሚኖሩ ሰዎች መካከል ከ20 እስከ 30% የሚሆኑት የልብ በሽታ የመያዝ እድላቸው ሰፊ ስለመሆኑም ያመላክታል። በተጨማሪም በካንሰርና የስኳር ህመም እንዲጋለጡ ሰፊ እድል ይዞ የሚመጣ ስለመሆኑ የሚያሳይ መረጃ ነው የወጣው።
በተለይ የመተንፈሻ አካላት ህመም ያለባቸው ህጻናትና ታዳጊዎች ከሚያጨሱ ሰዎች ጋር ሲኖሩ ለበሽታው የመጋለጥ እድላቸው ከፍ እንደሚልም መረጃው ይጠቁማል።
በሌላ መረጃ እንግዲህ የዓለም ጤና ድርጅት በመላው ዓለም ከ8 ሚሊዮን በላይ ሰዎች በየዓመቱ ከትንባሆ ጋር በተያያዘ በትንባሆ ምክንያት ህይወታቸው ያልፋል ይላል። ይሄን ቁጥር ወደ ሀገራት ብንመልሰው ሙሉ የስዊዘርላንድ ህዝብ ወይም ደግሞ ወደ አፍሪካም ስናመጣው የሴራሊዮን ህዝብ 8 ሚሊዮን ገደማ ይጠጋልና እነዚህ ህዝቦች በየዓመቱ በትንባሆ ጭስ ምክንያት ህይወታቸውን ያጣሉ ማለት ነው።
የችግሩን አሳሳቢነት የሚያሳየው ደግሞ ከ8 ሚሊዮን 1.2 ሚሊዮን የሚያጨስ ሰው ነው እየሞተ ያለው፣ የማያጨስ ሰው ማለት ነው። ከ8 ሚሊዮን ውስጥ 1.2ቱ የማያጨሱ ናቸው ይላል። 80% ወይንም ደግሞ በዓለም ላይ ከሚገኙ አጫሾች መካከል 1.3 ቢሊዮን የሚገኙት በመካከለኛና ዝቅተኛ ገቢ ባላቸው ሀገር ውስጥ እንደሆነም ነው መረጃው የሚጠቅሰው።
እንግዲህ ትንባሆ የማጨስ ጉዳይ የሳምባ ካንሰርን ጨምሮ የበርካታ የጤና እክሎች መንስኤ መሆኑ ቢታወቅም በሀገራችን ስንመልሰው በሀገራትና በዓለም ላይ ማለት ነው የአጫሾች ቁጥርን ግን እስካሁን ድረስ መቀነስ አልተቻለም። ይሄ ደግሞ በጣም አሳሳቢ ስለመሆኑ እየተነሳ ነው።
አዎ፣ የግንዛቤ እጥረትና እንደየሀገራቱ በትንባሆ ቁጥጥርና መከላከል ዙሪያ ላይ የወጡ አዋጆችና ክልከላዎችን ለመተግበር አለመተግበር ለአጫሾች ቁጥር መበራከት እንደ ምክንያት ነው የሚጠቀሰው።
ከዚህ ጋር ተያይዞ በሀገራችን ኢትዮጵያ ሕዝብ በተሰበሰበባቸው አካባቢዎችና አገልግሎት መስጫ ተቋማት ሲጋራ እንዳይጨስ የወጣው አዋጅ እና ይሄም አዋጅ በአግባቡ አለመተግበሩ ከአጫሾችን በተጨማሪ የማያጨሱ የህብረተሰብ ክፍሎች ላይ ከፍተኛ የሆነ የጤና እክል እያስከተለም እንደሚገኝ በተለያዩ ጊዜዎች እየወጡ ያሉ መረጃዎች ያሳያሉ። እንግዲህ ክቡራን ተመልካቾቻችን በዚሁ ጉዳይ ላይ ቆይታ እናደርጋለን። በዚሁ ጉዳይ ላይ ደግሞ ቆይታ እንድናደርግ በተለይ የህይወት ልምዷቸውን ሊያካፍሉን ከዚሁ ጋር በተያያዘ መረጃ ሊሰጡን በማለዳ እኛ የጤና ይስጥልኝ ኢትዮጵያን እያዘጋጀን ከኛ እኩል እዚህ ተገኝተው በማለዳው መረጃ ሊያደርሱን አንድ ሰው እዚህ ስቱዲዮአችን ደርሰዋል። እንግዳችን ደራሲ ናቸው። አቶ ተካልኝ ለገሰ ይባላሉ። የትንባሆ እና የጤና ጉዳዮችን በተመለከተ መጽሐፍ ጽፈዋል። እሳቸው እዚህ መረጃ ሊያደርሱን ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አቶ ተካልኝ እንግዲህ በማለዳውም ቀድሞ ነው የተገኙትና እጅግ በጣም ነው የምናመሰግኖት። ወደ መጀመሪያው ጥያቄ ስናልፍ እንግዲህ ለበርካታ ዓመታት ሲጋራ ሲያጨሱ እንደመቆየቱ መጠን በጤናው፣ በቤተሰቡ እንዲሁም በኢኮኖሚዎት ላይ ያስከተለው ጉዳት ምንድን ነው ካለ ቢነግሩ።
እንዳላችሁት እንግዲህ ሲጋራ ለረጅም ዘመናት አጭሻለሁ። ከ30 ዓመት በላይ ሲጋራ አጭሻለሁ። ግን የአጫጫሼ ሁኔታ መለስተኛ ሱስ ያለበት አጫሽ እንደማለት ነው። በቀን ከ10 እስከ 15 ሲጋራዎች ነው ማጨሰው። ግን ለረጅም ዓመታት ነው ያጨስኩት። ከዚህም ሌላ ላለፉት 35 ዓመታት በብሔራዊ ትንባሆ ድርጅት ስሰራ ቆይቻለሁ። 27 ዓመት በመደበኛ ሰራተኛነት፣ ከዚያም 8 ዓመት በኮንትራት ሰራተኝነት ስሰራ ቆይቻለሁ። እንግዲህ ይህን ያህል ዘመን ስሰራ የስራው ባህሪም ስለሚያስገድድ ከለመድኩትም በኋላ የራሴን ሱስ ለማርካት ስል ሲጋራ ማጨስ የጀመርኩበት ወቅት ነበረ። ይህን ያህል ዘመን ሳጨስ የደረሰብኝ ብዙም የጤና እክል አልነበረም።
ሲጋራ በማጨስ የሚመጣ የጤና ጉዳት ከረጅም ዘመን በኋላ የሚከሰት ነው። ቢያንስ ቢያንስ እንዲያው ከ10 ዓመታት በኋላ የሚከሰት ነው። ብዙውን ጊዜ ሰዎች ሲጋራ በማጨስ በዓለም ደረጃ ይሄን ያህል ሰዎች ሞቱ፣ ይሄን ያህል ሰዎች በሳምባ ካንሰር፣ በልብ ህመም፣ በመተንፈሻ አካላት ህመም ሞቱ ሲባል እውነት አይመስልም። ግን ለእነዚህ በሽታዎች በስተጀርባ ያለው ምክንያት ሲጋራ ማጨስ ነው። እና እኔም ጡረታ ከወጣሁ በኋላ ነው እንግዲህ የተለያዩ ህመሞች የደረሱብኝ። ዋናው የልብ ህመም ነው። የልብ ምቴ በየጊዜው እየቀነሰ በመሄዱ በአንድ ወቅት ሆስፒታል ሄጄ የ pacemaker ወይም የልብ ባትሪ ተገጥሞ በዛ እርዳታ ልቤ በትክክለኛ ሁኔታ እንዲመታ ተደረገ። ሌላውም እንደዚሁ ከልብ ጋር የተያያዘ በሽታ አለ፣ የደም ቧንቧዎች መጥበብ፣ እሱም በመድኃኒት እየተከላከልኩ ነው። እና በማጨስ ምክንያት እነዚህም ብቻ ሳይሆኑ የኮሌስትሮል፣ የስኳር፣ የደም ግፊት በሽታዎች አጋጥሞኛል። እነዚህን ህመሞች ሁሉ ለማስታገስ በየጊዜው በዛ ያሉ መድኃኒቶች እየወሰድኩኝ እድሜን ለማሰንበት እየሞከርኩ ነኝ። እና እንዳላችሁትም ይሄንን ትንባሆና የጤና ጉዳቶቹ የሚል መጽሐፍ፣ ፍቱን የሆነ የሲጋራ የማቆም ዘዴን ያካተተ የሚል ለመጻፍ ያነሳሳኝ ምክንያት በእኔ ላይ የደረሰው የጤና ችግር በሌሎቹም ላይ በተለይ በወጣቱ ትውልድ ላይ እንዳይደርስ እንደው የተቻለኝን ያህል የማውቀውን ለህብረተሰቡ በማስተላለፍ ጥንቃቄ እንዲያደርጉ ለማድረግ ነው። እና ትንባሆ ድርጅት በነበርኩበት ጊዜ ብዙ በተለያዩ የስራ ኃላፊዎች፣ በምርትና ቴክኒክ፣ በዋናው ላብራቶሪ ኃላፊነት፣ በፕሮጀክት ኃላፊነት በተለያዩ የስራ ቦታዎች ሰርቻለሁ። በነዛ ጊዜያቶች ዘመን ተሻጋሪ የሆኑ የስራ ድርሻዎች ለድርጅቱ አበርክቻለሁ ብዬ አስባለሁ። ለምሳሌ የትንባሆ ደረጃ አወጣጥ ለረጅም ዘመን ሳይሻሻል የቆየውን በማሻሻል፣ አሁን በገበያ ላይ ያሉ ሲጋራዎች ዲላይት እና ኒያላ ፕሪሚየም የተባሉትን develop በማድረግ ለገበያ ያቀረብኩ እኔ ነኝ። ኦሪየንታል የተባለ የትንባሆ ዘር ወደ ውጭ ለመላክ የሚያስቸግር ከቱርክ ሀገር በልዩ ግንኙነት በመጻጻፍ በማስመጣት ለድርጅቱ ጥቅም እንዲውል አድርጌያለሁ። በአጠቃላይ ብቻ ጥሩ ጥሩ ነገሮችን በዚህ በቆየሁበት ጊዜ ለመስራት ሞክሬያለሁ። ድርጅቱም እንደዚሁ የሚገባኝን ጥቅም አልከለከለኝም። እዛ ከገባ በኋላ ነው ትዳርም የመሰረትኩት፣ ቤትም የሰራሁት፣ ልጆችም ያፈራሁት። ከዛ አንጻር ድርጅቱ ባለውለታዬ ነው ብዬ አስባለሁ።
አቶ ተካልኝ፣ ምናልባት አሁን ሲያነሱት የነበረውን መጽሐፍ ጉዳይ እንመልከት። በተለይ ለበርካታ ዓመታት ከ35 ዓመት በላይ የአንድ የወጣት እድሜን ያክል ሲጋራ ሲያጨሱ ቆይተው ነው ያቆሙትና ይህንን ሲጋራ ለማቆም ምክንያት መነሻ ምክንያት ውስጥ ምን ነበር? በተለይ ትንባሆና የጤና ጉዳቶቹ በሚል በአማርኛም በእንግሊዝኛ የሚያሳተሙት መጽሐፍ ላይ በስፋት ብዙ ዝርዝር ነገሮች እንዳሉ እናስባለን እና እርስዎ ለማያጨሱ ሰዎች፣ አሁን እያጨሱ ላሉ፣ አሁን መንገድ ላይ ጎዳና ላይ ስንጓዝ እንደምንመለከተው 18 ዓመት ካልሞላቸው ታዳጊዎች አንስቶ እስከ ትልልቅ እድሜ ውስጥ ያሉ ሰዎች በየጎዳና ላይ ሲያጨሱ እንመለከታለን እና የእርስዎ የህይወት ተሞክሮ፣ እርስዎ ይህንን የትንባሆ ማጨስ ወይም ሲጋራ ማጨስ ያቆሙበት መነሻ ምክንያት ለእነዚህ ሰዎች ምን ያህል አስተማሪ ነው ይላሉ?
ቅድም እንዳልኩት በስራ ላይ ያለው ብዙም አልተሰማኝም ነበረ ሲጋራ ማጨሱ። ችግሩ ሊታወቅ የቻለው ጡረታ ልወጣ ስል ነው። ጡረታ ልወጣ ስል እስቲ ስለ ጤናዬ ሁኔታ general checkup ላደርግ ብዬ የተለያዩ የደም ምርመራም የኤክስሬ ምርመራም እነዛ ሁኔታዎች በማደርግበት ጊዜ ቅድም የጠቀስኳቸው ህመሞች እንዳሉብኝ ተገለጸልኝ። በአንድ ወቅትም እንዲያው የልብ ምት በጣም ስለቀነሰ ሌሊት ሆስፒታል ሄጄ በድንገተኛ ክፍል ገብቼ በመታከሜ እነዚህ ሁኔታዎች ጡረታ ከወጣ በኋላ ነው በተለይ የተሰማኝ። ግን ጠቅላላ የጤና ምርመራ በማደርግበት ጊዜ የተከሰቱ በሽታዎች ከጊዜ ወደ ጊዜ ያው እየተባባሱ የመሄዳቸው ሁኔታ አጋጥሞ ነበረ። እርግጥ ሲጋራ ማጨስ ስራ ላይ ያለው ማቆም አልችልም። ከስራዬ ጋር የተያያዘ ነገር ነው። አዳዲስ ሲጋራዎች ለማውጣት፣ ያሉትን የሲጋራ አይነቶች ጥራታቸውን ለማሻሻል በየጊዜው የተለያዩ የትንባሆ አይነቶችን፣ ከነዛም የተሰሩ የተለያዩ ሲጋራዎችን ማጨስ፣ ማጣጣም፣ ጥራታቸውን መገምገም፣ ጣዕማቸውን መገምገም ያስፈልጋል። ያ እንግዲህ ከስራዬ ጋር በተያያዘ ምክንያት የግድ ማጨስ አለብኝ እዛ እስከቆየው ድረስ። የተውኩትም ከወጣሁ በኋላ ነው።
በተለይ ለሚያጨሱ ሰዎችስ ምን አይነት ምክረ ሀሳብ አለዎት? እርስዎ እርግጥ ነው ከስራ ጋር ተያይዞ ጀመሩት፣ ሆኖም በጤናው ላይ የደረሰ እክል እንዲያቋርጡ አስገድዶት። ሌሎች ግን ይህን ያህል ገፊ ምክንያት የሌላቸው ሰዎች እንደው አንዳንድ ጊዜ እንደው ይሄ አሁን የአራድነት እንበለው ምን እንበለው አላቅም፣ ዘመናዊነት እንበለው እንደሱ አይነት ስሜት የሚሰማቸው ሰዎች አሉ።
ዘመናዊነት ነው።
ለእነሱ ምን አይነት ሀሳብ አለዎት?
አዎ፣ እንግዲህ እኔ ድሮ በማጨስበት ጊዜ፣ በእኔ ዘመን ሲጋራ ማጨስ እንደ ዘመናዊነት፣ እንደሰለጠነ ሰው ያስብል ነበረ። እንዲሁ በየመዝናኛ ቦታዎች፣ በየመጠጥ ቤቶች ስንዝናና ቢራ ባለበት ቦታ ድሮ popular የሆነ ሲጋራ ዊንስተን ነበረ። አንድ ዊንስተን ፓኬት ላይተሩ ሮንሰን ይባላል። ያንን ጠረጴዛ ላይ አስቀምጦ እየጠጡ ማውጋት ዘመናዊነትና ስልጣኔ ያስመስል ነበረ። የማያጨስ ሰው በአንጻሩ ደግሞ ያልሰለጠነ ወይም ፋራ ነው፣ ገገማ የሚባል አገላለጽ ይሰጠው ነበረ። እንግዲህ ጊዜ እያለፈ ሲሄድ በአሁኑ ጊዜ ደግሞ ተቃራኒው ሁኔታ ነው የሚታየው። የሚያጨስ ሰው ስነ ምግባር የሌለው፣ በተለይ በእድሜ የገፉ ሰዎች ሲያጨሱ እንዴት ያጨሳል በዚህ እድሜው፣ ነውር አይደለም ወይ? ስነ ምግባር የሌለው ሰው በህብረተሰቡ የተገለለ፣ ከጤናዋም አኳያ ተጎጂ የሆነ ነው በአሁኑ ጊዜ። እና ይሄ ሁኔታ እንዲሁም ብዙ ሰዎችን ከማጨስ ወደ አለማጨስ እንዲሄዱ ረድቷል። ይሄ social stigma የሚባለው ሁኔታ፣ ሰዎችን የማግለል፣ አጫሾችን የማግለል ሁኔታ። ለወጣቶች ወይም በአጠቃላይ ለአጫሾች መምከር የምፈልገው ማንም ሰው ሲጋራ ማጨስ ሲጀምር እንደ ቀልድ ነው የሚጀምረው። Peer group influence የሚባል አለ። የአቻ እድሜዎች ተጽዕኖ እሱ አለ። ወይም ደግሞ curiosity፣ ምን ይመስላል ሰዎች የሚያጨሱ ነገር ከሚለው እስቲ አንዷን ልሞክርና አልቀጥልም እተዋለሁ በሚል ይጀመራል እና አንድ ሲባል ሁለት፣ ሁለት ሲባል ሶስት እየተባለ ይቀጥላል። ክፋቱ ምንድን ነው? በሲጋራ ውስጥ ያለው ዋናው ሱስ አስያዥ ቅመም ኒኮቲን የሚባል አለ። ኒኮቲን ጥቂት ሰኮንዶች ብቻ ናቸው የሚያስፈልጉት ሰውን ወደ ሱሰኝነት ለመለወጥ። አንድ ሲጋራ በቂ ነው አንዱን ሰው ወደ ሱሰኝነት ለመለወጥ። ታስተውሉ እንደውም ብዙ ጊዜ ሰዎች ካቆሙ በኋላ በቃ ምንም አይደለም፣ አንድ ሲጋራ ላጭስና ከዛ በኋላ እተዋለሁ ይላሉ። በእርግጥም ያችን አንዷን ሲጋራ ሲያጨሱ ቆይተው ስለጀመሩ
ተመልሶ እንደ አዲስ ይሆንባቸው።
እንደ አዲስ ይሆንባቸዋል፣ ሽታው ይከረፋቸዋል፣ ያስላቸዋል፣ ራሳቸውን ያዞራቸዋል። በቃ እንደማልመለስ እርግጠኛ ነኝ በዚህ አይነት ሁኔታ ብለው ያስባሉ። ግን already በዛች አንድ ሲጋራ እነሱ ሱስ ውስጥ እንደገና ገብተዋል። ከዛ በኋላ ሁለት ሶስትም እያሉ ወደ ማጨሱ ይገባሉ እና አንድ puff፣ አንዴ ልሳብ የሚባለውም እንደዛ ነው። አንዴ ልሳብ እስቲ፣ ከዛ ከአንድ በኋላ ሁለት ሶስት ሲባል ወደ ሱስ ይገባል። ስለዚህ ሰዎችን ወይም አጫሾችን የምመክረው እንደጀመራችሁት ጊዜ ቀላል አይደለም። በአሁኑ ጊዜ ኃይለኛ አጫሾችን ብትጠይቋቸው የዛን ጊዜ ማጨስ በጀመሩበት ጊዜ የአሁኑ አስተሳሰብ ቢኖራቸው ኖሮ እኔም ከኔም ጭምር እንኳን ለማጨስ ሲጋራ በዞረበት አልዞርም። ከባድ ነገር ነው በጣም። ችግሩ ግን የሚታወቀው በኋለኛው እድሜ ውስጥ ነው። አንድ ምሳሌ ልንገራችሁ። በራሴ ያየሁት፣ አንድ ሱቅ ላይ ቆሜ በአንድ ወቅት ላይ አንድ ሰው መጥቶ ሲጋራ ይገዛል እና ሲጋራ ሲገዛ በብትን ነው የገዛው እና ፓኬቱ ላይ ያለውን የጤና ማስጠንቀቂያ ይህንን እያየ ለማጨስ ነው የምትገዛው፣ ለምን ታጨሳለህ ስለው፣ ጋሼ አይምሰሎት እባክዎ፣ እዚህ ላይ እኮ የተጻፈው ዝም ብሎ ነው፣ የውሸት ነው። እኔ ከ10 ዓመት በላይ አጭሻለሁ፣ ግን አንድም አይነት የጤና ጉዳት አልደረሰብኝም የሚል መልስ ይሰጠኛል። ከዛ በኋላ ይሄ እኮ እንደ ወባ፣ እንደ HIV፣ እንደ ሌሎች ህመሞች በቀናት በሳምንታት ውስጥ የሚከሰት አይደለም። በሽታው በአመታት ውስጥ የሚከሰት ነው። በ10 ዓመት ከዚያም በላይ በሆነ ጊዜ የሚከሰት ነው። አሁን ብታጨሰው አሁን ያጨስከው effect ከ10 እና ከ15 ዓመት በኋላ ነው። ብዙውን ጊዜ የሚባለውም ሲጋራ የሚያጨሱ ሰዎች ከመደበኛ እድሜያቸው ከ10 እስከ 15 ዓመት ይቀንሳል ይባላል እና ብትተወው ጥሩ ነው። ምክሬም አልጣመውም፣ ብቻ ዞር ብሎ ሄደ እና እንደዛ አይነት ነው።
ጥሩ።
አትጀምሩት ነው እንግዲህ።
እሺ አቶ ተካልኝ፣ እንግዲህ እርስዎ ሲጋራን ለ35 ዓመት አጭሰው ማቆም ችለዋል። እንግዲህ ከሱስ ለመላቀቅ ብዙ ሰዎች ይቸገራሉ። አይደለም ከሲጋራ፣ ከቡና ሱስ እንኳን ለመውጣት ብዙ ችግሮች አሉ።
እውነት ነው።
ባደጉት ሀገራት እንደ ማገገሚያ ገብተው ሁላ ሕክምናዎችን የሚወስዱበት አጋጣሚዎች አሉ። እርስዎ መጀመሪያ ምን ተሰማዎት ሲያቆሙ የነበረው ነገር፣ ከባድ ፈተና የሚሉት፣ እናም ደግሞ ሰዎች ለማቆም ሲፈልጉ ፍቱን የሆነ ዘዴ ነው የሚሉትን አጠር አጠር አድርገው ቢነግሩን፣ ከዛም መጨረሻ ላይ ደግሞ ጊዜ ካለን ማለት ነው የሕዝብ ተወካዮች ምክር ቤት ትንባሆ እንዳይጨስ ያወጣው አዋጅ አለ። እሱን ተግባራዊ በማድረግ በኩል ከህብረተሰቡ እንዲሁም ከአስፈጻሚ አካላት ምን ይጠበቃል ይላሉ?
እሺ፣ እኔ እንግዲህ ሲጋራ በማቆምበት ጊዜ ብዙም አልተቸገርኩም በማቆም፣ ምክንያቱም የሐኪም ማስጠንቀቂያ ተሰጥቶኛል። Already ካቆምክ ታቆማለህ፣ ካላቆምክ ያው በጤና በራስ ላይ ፈርድሃል እንደማለት ነው እና ከዛ በፊት ብዙ ጊዜ አቆሜያለሁ። ለማቆም ሞክሬያለሁ። ሳምንት አቆማለሁ፣ ወርም አቆማለሁ፣ እንደገና ጀምራለሁ። ግን መጨረሻ ላይ ሳቆም የጤና ጉዳይ ስለሆነ፣ የተለያዩ የልብም ህመም ስለነበረ ያንን በመፍራት ብዙ አልተቸገርኩም። በቤተሰቤ ላይም ሲጋራ ማጨሴ ብዙም ብዙም ችግር አልፈጠረም። ምክንያቱም እቤት አላጨስም፣ መንገድ ላይ አላጨስም። ያው በስራ ምክንያት መስሪያ ቤት ነው ማጨሰው። ምናልባት አንዳንድ ጊዜ ከጓደኞቼ ጋር ስዝናና አጨሳለሁ። ያ ብዙውን ጊዜ እንዲሁም አጫሽ መሆኔን እስከ መርሳት ድረስ በቤተሰብ ደረጃ የሚታይ ነበረ እና ብዙ አልተሰቃየሁም። በኢኮኖሚም ደረጃ ቢሆን ከዚያ በድርጅቱ የሚመረተውን ሲጋራ ነው ማጨሰው። ቅድም እንዳልኳችሁ በስራዬ ምክንያት ስለማጨስ ምንም የኢኮኖሚ ጉዳት አልደረሰብኝም እና ያንን feel አላረኩትም። ይሄ ሁኔታ ነው ያለው። እንዳላችሁት ቅድም በኢትዮጵያ ደረጃ በጣም ጠንካራ የሆነ ሲጋራን የመቆጣጠር ሕግ ወጥቷል። በተወካዮች ምክር ቤት 11 12 2019 ዓ.ም.
የህዝብ ተወካዮች
ላይ WHO ወይም የዓለም ጤና ድርጅት በ2003 Convention on Framework Convention on Control of Tobacco የሚል የመግባቢያ ሰነድ የዓለም ሀገሮች በሙሉ በየሀገሮቻቸው ሲጋራን የመቆጣጠር የመከልከል ሕግ እንዲያወጡ፣ ታክስ እንዲጨምሩ፣ የተለያዩ እርምጃዎችን በመውሰድ ቁጥጥር በማድረግ ማስታወቂያ፣ sponsorship፣ ማስፋፊያ ስራዎችን በመከልከል፣ የሚጨስበትን ቦታዎች በመወሰን የአጫሾችን ቁጥር እንዲቀንሱ ያንን አስተላልፎ ነበረ። በዛ መሰረት ኢትዮጵያም ያንን ውል በ2014 ፈርማለች እና ያ ህግ ማስፈጸሚያ ደንቡ በኢትዮጵያ ምግብና መድኃኒት ባለስልጣን ማስፈጸሚያ ደንቡ ወጥቶ ስራ ላይ ውሏል።
ጠንካራ ህግ ነው በእውነቱ ህጉ። ያ ህግ በሌሎች አፍሪካ ሀገሮች እንደዚህ አይነት ጠንካራ ህግ የለም። የህጉ ችግር ግን አፈጻጸሙ ላይ ነው። አፈጻጸሙ ላይ በእርግጥ ችግር አለ። ብዙ ነገሮችን ይከለክላል ህጉ። እንዲሁ በቀላሉ ለምሳሌ ያህል በብትን ሲጋራ መሸጥ ክልክል ነው። በህጉ መሰረት አንድ ፓኬት በሚይዝ በ20 ሲጋራዎች ብቻ አነስተኛው ያ ነው የሚሸጥበት። በአሁኑ ጊዜ ግን በብትን ሲጋራ 5ም 10ም ከየሱቁ ይገዛል። ሁለተኛ ከ21 ዓመት በታች ያሉ ህጻናት ለነሱ ሲጋራ እንዳይሸጥ በህግ ይከለከላል። አሁን ግን ማንኛውም ህጻን ልጅ ሱቅ ሄዶ የጠየቀውን ሲጋራ ይሸጥለታል።
ስለዚህ የወጡ ህጎችና የተቀመጡ ክልከላዎች በትክክል እንዲተገበሩ ሁሉም የሚመለከታቸው አካላት አስፈላጊውን ክትትልና ቁጥጥር ማድረግ አለባቸው የሚለውን መውሰድ እንችላለን።
አዎ እንችላለን።
አቶ ተካልኝ እንግዲህ በተለይ የትንባሆና የጤና ጉዳቶች የሚል መጽሐፍ ጽፈዋል እና በዚህ ችግር ላይ ማለት በሲጋራ ሱስ እየተቸገሩ ያሉ ሰዎች ይህን መጽሐፍ ቢያነቡ ፍቱን የሆኑ የሲጋራ ማቆሚያ ዘዴዎች ስላሉት ለማቆም ይረዳቸዋል ብለን እናስባለን።
እንግዲህ
እርስዎም የነበሩትን የህይወት ተሞክሮ በመጽሐፍ መልክ በማሰናዳትና ህዝቡ እንዲያነብ በማድረጉ ትልቅ ምስጋና ይገባውታል። በማለዳም እዚህ ድረስ ተገኝተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። ያው ከጊዜ አንጻር ነው ውይይታችንን አልቋጨንም። ስለነበረን ጊዜ እናመሰግናለን።
አንድ ትንሽ የመጨረሻ ቃል ልበል።
እሺ፣
እሺ ይቅርታ አድርጉልኝና አሁን የተነጋገርነውን ነገር ተቀንጭቦ ነው በትንሹ ያወጋ ነው፣ ግን በስፋት እንዳላችሁት በዚህ መጽሐፍ ውስጥ አለ።
አዎ፣
በጣም ዝርዝር ነገሮች ናቸው በመጽሐፍ ውስጥ ያሉት። መጽሐፉ በእንግሊዝኛም በአማርኛም የተዘጋጀ ነው። በአማርኛ የተዘጋጀበት ምክንያት ያው ብዙውን ጊዜ የትንባሆ ቴክኖሎጂ የምርምር ስራዎች በእንግሊዝኛ ቋንቋ የተዘጋጁ ስለሆኑ ስሜቱን እንደያዘ እንዲቆይና በውጭም ይሸጣል በሚል ምክንያት ነው። መጽሐፉ በየመጽሐፍት ቤቶች ይገኛል በአዲስ አበባ ከተማ ውስጥ። አሁን የተነጋገርነውን ነገሮች በስፋት ለመረዳት የሚፈልጉ ሰዎች በከተማ ውስጥ ባሉ በየመጽሐፍት ቤቱ በለገሃር በ4 ኪሎ ስላሉ ከየመጽሐፍት ቤቱ ገዝቶ በማንበብ ሰፋ ያለ ግንዛቤ ሊኖራቸው ይችላል ብዬ አስባለሁ። ለዚህ ቃለ ምልልስ እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
እኛም እናመሰግናለን። መልካም ቀን።